ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ ባላችሁበት ሰላማችሁ ይብዛ። በጽናት ድራማ በክፍል 129 መተናል ማለት ነው። በባለፈው ክፍል እንደተመለከትነውና እንዳየነው ቅዱስና ሰኒ በመነጋገር እንግዲህ መራዊትንና ናሆምን አገናኝተው ማስታረቅ እንዳለባቸው ተመካክረዋል። እናም እንግዲህ በምክክራቸው መሰረት ዛሬ እንግዲህ በሽምግልና ላይ ይገኛሉ ማለት ነው። ናሆም አባቱን ይዞ እናትየዋ እንግዲህ ሽምግልናው ቦታ መገኘትንም ሆነ መኖርንም እንዲሁም ደግሞ በዋነኛነት እንግዲህ መራዊት የናሆም ባለቤቱና እንድትቀጥል አትፈልግምና እንደውም እርቃቸውን አጥብቆ ተቃዋሚ ነች። እናም እንግዲህ የናሆም አባት እንግዲህ ከባለቤቱ ጋር ይጣላና ይመጣና እንግዲህ መኪና ውስጥ ጨስ ብሎ በጣም ተናዶ ለቅዱስ ይነግረዋል። ቅዱስም እንግዲህ አባትየው መረጋጋት እንዳለበትና ናሆም ምንም አይነት እንግዲህ እንዳያውቅብህ ንዴትህን ራስክን አረጋግተህ እንግዲህ ሽምግልናው ላይ መገኘት አለብህ በማለትም የናሆም አባት እንዲረጋጋ ቅዱስ ያደርገዋል። ቅዱስ እንግዲህ ለሰዎቹ ፍቱን መድኃኒት ነው። ግራ የገባቸውን እንዲሁም ደግሞ መፍትሄ ላጡት ሁሉ መፍትሄ ፈላጊና ከጎናችሁ አለሁ አይዟችሁ የሚል ሰው ነው። እናም እንግዲህ በሽምግልናው መሰረት እንግዲህ ሁሉም አንድ ላይ ሰኒም እንግዲህ እህቷ መልካም እንግዲህ ጥሩ ነገር እንድትሰሩና እንዲስማሙ በማለት እንግዲህ መልካም ምኞቷን ገልጻላት እህቷን ትልካታለች። እናም እንግዲህ ሰኒም መራዊትም እንዲሁም ደግሞ ቅዱስም ናሆምም አባትየው አንድ ላይ ተሰብስበው ያው እንግዲህ መራዊት ጥሩና አሪፍ ነገር ያደረገች መስሏት ነበር። ለእኔም ለናሆምም የተሻለ ይሆናል ብላ ነበረ ቤቱን ትታም እሱንም ትታ ቤቱን ለቃ የሄደችው። ነገር ግን ይባስ ነገሩ የናሆም ሕይወት እንደተመሰቃቀለ የኔ ብቻ ሳይሆን የእሱም ሕይወት እንደተመሰቃቀለ ነው የተረዳሁት። በፊት ግን የወሰንኩት ውሳኔ ለእሱ የተሻለ መስሎ ነበረ በማለት ባደረገችው ነገርና በወሰነችው ነገር እንግዲህ ተጸጽታ እጅጉን በጣም ደግሞ ለረጅም ጊዜ ናሆምም ሆነ አባትየው ሲለምኗትም ነበርና መራዊትን ዛሬ ላይ ግን እንግዲህ እርቀ ሰላምን አውርደው እጅጉን በጣም ደስ ተሰኝተው ብዙም እንኳን አላደከሟቸውም። ከዚህ በፊት ነበር ያደከሟቸው። ናሆምም እንግዲህ በሀሳቡ ጸንቶ በምሩ ፍቅር እንግዲህ ሲንገበገብና በእሷ ናፍቆት ከእሷ ውጭ እንግዲህ ሌላ ሰው ማንም በህይወቴ ሊገባ አይችልም ብሎ የወሰነ ሰው ነው። እናም እንግዲህ መራዊት የናሆም ነገር ስላሳዘናት እኔም ያለሱ መኖር አልችልም፣ እሱም ደግሞ ያለ መራዊት መኖርና ህይወትን መቀጠል አልችልም የሚል ውሳኔም ደምድመው እንግዲህ በድጋሚ አንድ ላይ ለመኖር እንግዲህ ወስነው መራዊት እንግዲህ እርቁን እርቅ አድርጋ ወደ ቤቷ ተመልሳለች። የናሆም እናት እዛው ቤቷ ሁና በስልክ ጽዮን ወሬ እያቀበለቻት እንጭርጭር ብላ እየተቃጠለችም ትገኛለች። እናም እንግዲህ ጽዮንም መራዊትና ናሆም አንድ ላይ በመሆናቸው እጅጉን በጣም ተናዳም ተመልክተናታል ማለት ነው። እናም እንግዲህ እርቁ ካለቀ በኋላ እንግዲህ መራዊትም እስኪ እኔም ወደ kitchen ልግባና የሚቀራረብ ነገር ላቅርብ፣ የሚሰራ ነገር ልስራ በማለት ታመራለች። እንግዲህ ሰኒም ማብራት ሄዳ ነበረ። እንግዲህ አንድ ላይ እንግዲህ መኝታ ቤት አካባቢ ቁጭ ብለው እያወሩና እየተጫወቱ ሳለ ጽዮን እንግዲህ ሰተት ብላ እነሱ ላይ ሄዳ ነበረ። እናም እንግዲህ እጅጉን በጣም ንዴት አለባት ጽዮን ማለት ነው። ምክንያቱም ጽዮንና የናሆም እናት ትልቅ የሆነ ሚስጥር ነበረባቸው። የናሆም እናት እንግዲህ ጽዮን ከናሆም ጋር እንድትኖር ነበር የወሰነችው። መራዊትንም እንግዲህ መጀመሪያ ስታያት እጅጉን በጣም ወዳት ነበረ። ነገር ግን ጤና እንደሌላትና ልጅ መውለድ እንደማትችል ስታቅ ያ ፍቅሯና ያ እንክብካቤዋ ተገልብጦ ጥላቻን እንግዲህ አትርፋለች ማለት ነው። የናሆም እናት እንግዲህ ጽዮንን የተመኘችው ወይንም የመረጠቻት ከልጇ ጋር ሆና እንግዲህ አብረው እንዲኖሩ ነበር። ነገር ግን ነገሩ ሊሳካ አልቻለም ማለት ነው። መራዊትም ወደ ቤቷ ተመልሳለች። ጽናትና ኪራ እዛው በገጠራማው አካባቢ እንግዲህ ለምደው ሰነባብተው ብዙ ጊዜያቶችን አስቆጥረዋል። ነገር ግን ኪራና ዴቭ እጅጉን በጣም እንግዲህ አብዛኛው ተጣልተው መደባደብም ደርሰዋል። እናም እንግዲህ ዴቭ እንግዲህ ለምንድን ነው ኪራ እዚህ ሰብል ላይ እህል ላይ እንዴት ሽንቱን ይሸናል ብሎም ክፉኛ ተጣልቶት እንግዲህ መደባደብም ጀምረዋል። ጽናት በአካባቢው ስላለች እጅጉን በጣም ተናዳባቸው ዴቭንም አንተም ወንድሜ ነክ፣ ኪራንም አንተም ባሌ ነክ፣ አርፋችሁ ተቀመጡ ስርዓታችሁን ይዛችሁ በማለት አመነጫጭቀዋለች። ኪራም እንግዲህ ጽናትን ገፍትሯት ዴቭን አገኛለሁ ብሎ ጽናትን ጉዳትም ሊያደርስባት ነበር። ኪራም እንግዲህ በባህሪው ትዕግስት የሚባል ነገር የለውምና ይዟት የሄደውን ሻንጣ ቁጭ ብድግ እያደረገ ልሂድ ልቅር ልሂድ ልቅር እያለ በህድም እኮ የሚጎዳው እኔ ነኝ፣ በሰፊው የሚያገኛት እኮ እሱ ነው ጥያት ከሄድኩኝ እያለ ሻንጣውን ቁጭ ብድግ ሲያደርግም ተመልክተነዋል ማለት ነው። ጽናትም በኪራ ሁኔታና እጅጉን በጣም ተናዳበታለች። ዴቭም እንግዲህ ኪራ ጥሩ ባል እንዳልሆነ ለጽናት የሚበጃት ሰው አይደለም በማለት ትልቅ የሆነ ልክ ያልሆነ ነገር አለ እያለ እጅጉን በጣም ሀሳብ ገብቶታል ማለት ነው። በሌላ በኩል ደግሞ ኤደን እጅጉን በጣም የጤና ቀውስ ገጥሟታል። እሱም ፍቅር በሚባለው ነገር። እናም እንግዲህ ኪራ በማያውቀው መንገድ ብቻውን የወደደችውና ብቻዋን ያፈቀረችው ኤደን በኪራ ፍቅር እየተብከነከነችና እጅጉን በጣም ራሷን ሁሉ እስክትጠላው ድረስ እንግዲህ ተመልክተናታል። ይህንን ሁኔታ እንግዲህ ያየችውና የተመለከተችው ኒና አጥብቃ ስትጠይቃትም ስታስለፈልፋትም ፍቅር ነው አይደል የያዘሽ ብላ ከማን ነው የሚለው ነገር ፍቅር ነው የያዘሽ የሚለው ላይ ደርሳበት እንግዲህ አሁን የቀራት ከማን ፍቅር እንደያዛት ግራ ገብቷታል። እሱም ደግሞ በጣም ቀላል ነው። አሁን ውሃ እየጠጣች እንደዚህ ያናዘዝኳት ቡና አፍልቼ ደግሞ ከማን እንደሆነ ፍቅር የያዛት ቡናውን እያጠጣኋት አስለፈልፋታለሁ በማለት እንግዲህ የወሬ ጥማቷ ኒና ወስናለች ማለት ነው። ይህንን ያየችውንና የተገነዘበችውን ለጓደኛዋ እንግዲህ እጅጉን በጣም ለምትወዳት ለኪያ ብትነግራትም ኪያ እህቴንማ እንደዚህ ልትያት አትችይም ብላ ሙልጭ ታደርጋትና ትቆጣታለች ማለት ነው። እንግዲህ ኒናም የራስሽ ጉዳይ፣ እኔ ግን የደረስኩበትንና ያየሁትን እውነታውን የነገርኩሽ ምን አለሽ ትያለሽ በኋላ በማለትም እንግዲህ ለኪያ ትነግራታለች። ኤደን በጣም ፊቷ ላይ ሲታይ በቃ ፊቷ አባ ኮስኳሴ ነው የሚመስለው። ፊቷን ማኮሳተር ያ ደስታዋ ሁሉ ርቆ አሁን ላይ ወደ ድሬዳዋ መመለስ አለብን በማለትም እንግዲህ ለኪያ ትነግራታለች። ኪያ እንዴ አንቺ እኮ ነሽ አዲስ አበባን መርጠሽ እዚህ እንድንኖር እንግዲህ መልካም ፍቃድሽ ሆኖ መኖር የጀመርነው ብትላትም ምን ሆነሽ ነው የሆንሽውን ነገር ንገሪኝ ብትላትም አይ ኪያ እንኳን ላንቺ ልነግርሽ እኔ ለራሱ ሳስበው እንዴት እንደሚያንገሸግሸኝና እንዴት ምንስ ብዬ መናገር እንዳለብኝ እያለችም እንግዲህ ኤደን ግራ ተጋብቷት እንግዲህ ኪያንም ግራ እያጋባቻት ትገኛለች ማለት ነው። እናም እንግዲህ ኤደን በጣም በኪራ ፍቅር በጣም ሰላሟ ተነስቶ ተመልክተናታል። እሷ ብቻ የምታውቀው ሌላ ሰው ማንም ሊያቅላት የማይችለው ነገር ግን በእሷ ባህሪ መቀየርና ያ ደስታ፣ ያ መልካምነት፣ ያ ቅንነቷ ኤደን የምትባለው ጥፍት ስላለች ምን ሆነሽ ነው እየተባባሉ ብትጠየቅም ምንም አይነት መልስ ልትሰጥ አልቻለችም ማለት ነው። ነገሩ ኒና ደርሳባታለች። ኒናን ጆሮ ሰጥታ ስላላዳመጠቻት እንጂ ኪያ እንግዲህ በስተመጨረሻም ትደርስባታለች ብዬ ተስፋ አደርጋለሁ። ለጽዮን እንግዲህ የሽኝት ፕሮግራም እናደርግልሻለን ብላ ሰናይት ትነግራታለች። እንግዲህ ጽዮንም እጅጉን በጣም ብው ብላ ተቃጥላም ተመልክተናታል። እናም እንግዲህ በባለ በጥንዶች መካከል ውስጥ እንግዲህ ሌላ ሰው መግባት ምንም አይነት ጥቅም እንደሌለው ክብርም ውዴታም ሆነ ምንም አይነት ነገር እንደሌለው እንግዲህ ተመልክተናል። ውርዴት እንጂ ማለት ነው። እናም እንግዲህ ሰኔም እልል ብለን የሽኝት ፕሮግራም አድርገን እንሸኝሻለን በማለትም እንግዲህ ለጽዮን ነግራታለች ማለት ነው። እናም እንግዲህ መራዊትም እንግዲህ ትዳሯን ታድጋ ወደ ቤቷ ተመልሳለች። ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ ምሩና ናሆም ታርቀው ተመልክተናቸዋል። ጽናትና ኪራ እዛው በገጠሩ ዓለም እንግዲህ ኪራ በቅናት እየተንጨረጨረም እሱንም ተመልክተናል። እንዲሁም ደግሞ ኤደን በኪራ ፍቅር እየተንገበገበች እንዳለም እሱን እንግዲህ ተመልክተናል። ቀጣይስ ምን ይሆን የሚለውን ነገር ደግሞ የናሆም እናት ምን ትል ይሆን ለመራዊት? ኪራስ እንግዲህ ውሳኔው ምን ይሆን? ጽናትን ይዟት ነው የሚመለሰው ወይንስ እዛው ትቷት? ሁላችሁም ሀሳብ አስተያየታችሁን በ comment።